የስራና ክህሎት ሚኒስትር ሙፈሪያት ካሚል እንደ ሀገር የተጀመሩ ትልልቅ ፕሮግራሞችን ለመስራትና የግብርናውን ዘርፍ በቴክኖሎጂ፣ በምርምርና በሰው ኃይል የተደገፈ ለማድረግ በትኩረት እንሰራለን ብለዋል።
በቴክኖሎጂ፣ በስራ እድል ፈጠራ እንዲሁም በስራ ፈጣሪነት አስተሳሰብ በግብርናው መስክ እና በስራ ላይ ደህንነትና ጤንነት ላይ የሚሰሩ አራት መሰረታዊ ምሰሶዎች ላይ መሰረት ያደረገ ስራ ነው ለመስራት የተዘጋጀ ነው። የግብርናን ፍላጎት ለማገልገል ነው ማለት ነው። የተጀመረውን ጥረት ማከል የምንችለውን ያህል እሴት አክለን ኢትዮጵያ እንደ ሀገር ከመስኩ ትልቅ ተጠቃሚነትና ውጤታማነት እንድታረጋግጥ ለማድረግ የስራና ክህሎት ሚኒስቴር፣ መላው ሰራተኛ፣ ማኔጅመንት አባላት፣ ተጠሪ ተቋማት ሁሉ ለተልእኮ ስኬት የበኩላችንን አስተዋጽኦ ለማበርከት ዝግጁነታችንን ለማረጋገጥ እንፈልጋለን።
የግብርና ሚኒስትር ኡመር ሁሴን በበኩላቸው ስምምነቱ በግብርናው ሴክተር ያለውን ችግር ለመፍታት የሚያግዝ መሆኑን ተናግረዋል። አክለውም ሀገራዊ የሆኑ ፕሮግራሞችን ለመስራት ከአመራር ሰጭነት በተጨማሪ የቴክኒክ ብቃት እጅግ አስፈላጊ በመሆኑ የጋራ ስምምነቶቻችንን ወደ ተግባር በመቀየር ለውጤት እንሰራለን ነው ያሉት።
ግብርናን እስካሁን በመራንበት መንገድ ከዚህ በላይ እያደገ ያለውን ህብረተሰብ ሊመግብ በሚችል ደረጃ ማስኬድ በጣም እየከበደ ነው የሚሄደው። ምክንያቱም የሚፈልገው ሙያ እና የሚፈልገው ቴክኖሎጂ እየተወሳሰበ ነው የሚሄደው። ለዚህ ውስብስብ እና እንደ ሀገር ካለንበት ሁኔታ አንጻርም ያለውን ፍላጎት ለማሟላት አቅርቦቱ ከፍ ማለት መቻል አለበት። ለዛ ደግሞ ሙያዊ ድጋፉ ያስፈልጋል። ለዚህ ነው በመጀመሪያ በተለይ በሙያው መስክ የበቃ የሰው ኃይል እንዲኖረን ከሚኒስቴር መስሪያ ቤቱ ጋር መስራት አለብን ብለን ሲሰራበት የቆየው።
በግብርናው ዘርፍ የቴክኖሎጂ ምርምርን የሚጠቀም እንዲሁም ክህሎትን ያዳበረ ባለሙያ እንዲኖር ከስራና ክህሎት ሚኒስቴር ጋር የተደረገው የጋራ ስምምነት ትልቅ ፋይዳ እንዳለውም ገልጸዋል።
ከላይ ከሚመራው ጀምረው እስከ ታችኛው እርከን ያለው ሰው በሙያው ቅርበት ያለውና ጥሩ ስራ ጥሩ ውጤት ሊያመጣ የሚችል እንዲሆን ማብቃት ያስፈልጋል። አዳዲስ ከማፍራት በላይ ያለውን የማብቃት ስራ በጋራ እንሰራለን። አብዛኛው የስራ እድል ሊፈጠር የሚችልባቸው ሴክተሮች ብዙ ናቸው። ከዛ ውስጥ አንዱና ዋነኛው የግብርና ሴክተር ነው። በ value chain ኑ በሙሉ በማምረት፣ በማጓጓዝ፣ store በማድረግ፣ እንደገና ደግሞ process በማድረግም ጭምር እስከ ፋብሪካው ድረስ ትልቅ የ value chain ኑ ውስጥ ያለው የስራ እድል የሚፈጠረው በዚህ ሴክተር ነው። ኢትዮጵያ ሌሎቹ እንደሚመኙ አንገቷን ዝቅ የምታደርግ ሳይሆን ጊዜዋን ጠብቃ ከዚህ በላይ አንገቷን ቀና የምታደርግ፣ ምናልባትም መሪዎቹ ብቻ ሳይሆን ባለሙያዎቹ በጋራ ከቆሙ ከዚህ በላይ ያለንን ሀብት የምንጠቀም፣ የሌሎችን እጅ መጠበቅ ሳይሆን እኛ ለሌሎች የምንተርፍ የምንሆንበት እንደሚሆን ተስፋ አደርጋለሁ።